ቆሜ ቀረው የምትሉ ሴቶች፣ ሳላገባ ጊዜ ሄደብኝ የምትሉ ሴቶች አመስግኑ፣ የእውነት አመስግኑ። እናንተ ቆማችሁ አልቀራችሁም። ፈጣሪ ከማይሆን ሰው እየጠበቃችሁ ስለሆነ ነው። እና የእውነት ነው የምላችሁ፣ ይቺ እህታችን እንግዲህ ከ3 ቀን በፊት ህይወቷ አልፏል ማለት ነው፣ ሞታለች። ሊያውም እንግዲህ የሚወዳት የሚያፈቅራት የኔ መሆን ካልቻልሽ መሞትን ያለብሽ ብሎ በገዛ ጓደኛዋ ፊት፣ የገዛ ጓደኛዋ አጠገብ ነው በጩቤ ወጋግቶ የገደላት። እና ጓደኛዋ ጮሃ ሰው ቢደርስም ልጁ already ማጥፋት ስለሆነ የፈለገው ገደላት። ስለዚህ አጉል relationship ውስጥ አትግቡ። በቃ የእውነት አጉል relationship፣ በተለይ ደግሞ የማትፈልጉትን ሰው፣ አብራችሁ መቀጠል የማትፈልጉትን ሰው፣ የወደፊት ይሆነኛል ብላችሁ የማትሉትን ሰው ተስፋ አትስጡ። ለሰው ልጆች ተስፋ መስጠት የሆነ ፊት እያሳያችሁ በኋላ ፊት ስነሱ እንዲህ ነው የሚሆነው። እና ሴት እህቶቼ ጥንቃቄ አድርጉ። የእውነት በጣም በቃ ከባድ ነው አሁን ላይ፣ በተለይ የሴት ልጅ ጥቃት በዚህ ጊዜ ላይ እኔ እንጃ በቃ normal ሆኗል። በጣም በዚህ ዓመት ውስጥ እንኳን ስንት ሴት ናቸው፣ ስንት ሴት እህቶቻችን ናቸው በገዛ በሚወዱት፣ በቃ ይወደኛል በሚሉት ሰው መገደል ማለት ከዚህ በላይ እውነት በጠላታቸው አይደለም እየተገደሉ ያሉት፣ በሚወዱት ሰው፣ የሚወዳቸው ሰው ነው እየገደላቸው ያለው። ምን አይነት ሴጣን እንደገባ አላውቅም። ጥንቃቄ አድርጉ የምለው ደግሞ already ለምሳሌ አሁን ፍቅረኛ ለመያዝ ፍላጎት ከሌላችሁ እኔ አሁን ዝግጁ አይደለሁም፣ በቃ አሁን ስራ ላይ ነኝ በቃ ብላችሁ የምታስረዱበት መንገድ ሊኖራችሁ ይገባል። ወይንም ደግሞ ፍላጎት ካላችሁ ታማኝ ሁኑ። በቃ ፍቅረኛ የመያዝ ፍላጎት ካላችሁ ከአንድ ሰው ጋር ታመኑ። በቃ ከአንድ ሰው፣ አንድ ሰው በቂ ነው already ለአንድ ሰው። ስለዚህ ከአንድ ሰው ጋር እንትን በሉ። ለምሳሌ ብዙ ጊዜ አሁን ከአንዱ ጋር የሆኑና በተለይ የአሁኑ ሴቶች በቃ የሆነ የሚታይ ነገር ትፈልጋላችሁ። ጠንክራችሁ ከመስራት ይልቅ ከሰው የሆነ በቃ እንደው አንድ ፍቅረኛ ይዝና ትይዙና እንደው ደግሞ ትንሽ የተሻለ ወይንም ደግሞ ገንዘብ ያለ ሰው ከተጠየቃችሁ ያንን እስከነመፈጠሩ ትረሱና ወደዛኛው፣ ያ ምንድን ነው? እሱ እንትን ነው፣ ጊዜ ማሳለፊያ ነው። የእሱ ልብ መጫወቻ ነው። እሱ እንደወደደሽ እንዳፈቀረሽ ስታቂ ግንጥል ህይወትሽን ነው የሚገነጥለው። እና እንደዚህ አታድርጉ። የእውነት በቃ ከሆናችሁ ሙሉ ለሙሉ ከዛ ሰው ጋር ሆኑ፣ ካልሆናችሁ አርፋችሁ ተቀመጡ። በቃ እንደኔ ስራችሁን እየሰራችሁ አርፋችሁ ተቀመጡ። እንዴ እውነት ጤናማ ያልሆነ ፍቅር መጨረሻው እንደዚህ ነው የሚሆነው። እና እንዴት ነው ሰው በሚወደው ሰው የሚገደለው? በጣም ከባድ ነው። እና ይህን ሰሞን ብቻ በጣም የሚደብር ነው። አሁን የዚች ልጅ ሞት በጣም ነው ያሳዘነኝ። በጣም ስለሚያፈቅራት ስትንቀባረርበት፣ እንደውም even ራሱ አሁን ለምሳሌ ሴት እህቶች የእውነት እንደውም ስትጠየቁ አንድ ሰው አፈቀርኳችሁ ወደድኳችሁ ብሎ እንኳን ሲመጣ በመንቀባረር፣ በመናቅ፣ በማሽሟጠጥ ወይንም ደግሞ ተፈቃሪ ነኝ ተፈላጊ ነኝ ብላችሁ እንትን አትበሉ። ይቺ ልጅ አንድም ያ ነገሯ ነው ህይወቷ እንድታጣ ያደረጋት። ለምን ለምሳሌ ይህ ልጅ ወደዳት፣ አፈቀራት በሚነግራት ሰዓት ቢያንስ ወይ ልትረዳው መሞከር አለባት ወይንም ደግሞ የማትፈልገው ሰው ከሆነ በጸባይ ከሱ የምትርቅበትን መንገድ ነው ብልሃተኛ መሆን አለባት። እና እንደው ራስን በመቆለል ምናምን ውይ አትመጥነኝም፣ ውይ ኧረ እባክህ ምናምን no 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 አይሰራም። እንዲህ ብላ ነው እልህ ውስጥ አጋብታ ህይወቷን ልታጣ የቻለችው። እንዲህ በማለት እልህ ውስጥ ሰውን እልህ ውስጥ ታጋባላችሁ እና እሱም እሷን አጥፍቶ ራሱንም ለማጥፋት የወሰነው ውሳኔ የእሷ እልህ ማጋባት ነው። እና ጥንቃቄ አድርጉ። የገዛ ጓደኛዋ ስትናገር የተሰማ ነገር አለና እንግዲህ እልህ አታጋቡ ወንዶችን ማለት ነው። በቃ እኔ ተፈላጊ ነኝ እንዴ በእናትህ አትመጥነኝ ምናምን የምትሉ አንዳንድ ሴቶች፣ ቃል በቃል የምትሉ ሴቶች አላችሁ እንደዚህ ማለት ነው። እና አትገባኝም፣ አትመጥነኝም ራሳቸውን የምትቆልሉ፣ አንቺ ማን ስለሆንሽ ነው ራስሽን የምትቆልዪው? ለምን ወደደሽ? ከሌሎች ወንድ ማለት ከሌሎች ሴቶች የተለየ አድርጎ ሲያይሽ ምንድን ነው ማድረግ ያለብሽ? ብትቺ understand ማድረግ እና ስለወደድከኝ፣ ከሌሎች ብዙ ሴቶች አሉ፣ ከእነኛ ሁሉ ሴቶች እኔን ስለመረጥክ በጣም ደስተኛ ነኝ። በቃ እኔም በጣም ነው የምወድህ ማከብርህ፣ ግን የማይህ እንደ ወንድሜ ነው። ከእኔ የተሻለች ልዩ ሴት ደግሞ ፈጣሪ እንደሚሰጥህ አልጠራጠርም ብለሽ በተስፋ ሙልት አድርገሽ ልቡን መሸኘት ትችያለሽ። እንደውም ያ ሰው አንቺን ማክበር በቃ ከፍቅር ውስጥ ይወጣና በእህትነት ማየት ወይንም እንደዛ አድርገሽ በቃ እሱ ያለውን ስሜት በፍቅር በጸባይ መቀየር ትችያለሽ። በቃ ከፍቅር በእህትና እኔ በቃ ጥሩ እህት ልሆን እችላለሁ ወይኔ ብለሽ ወንድ ልጅን እንትን የምትይበት መንገድ ልትፈጥሪ ይገባል እንጂ እንግዲህ አሁን እንዲህ ማለቱ አሁን በጣም ብዙ ሴቶች የምትሰሩት በተለይ ደግሞ መብለጭለጭ፣ እንትን ትሉና ፊት ትሰጡና፣ ለምንድን ነው ፊት የምትሰጡት? ማትፈልጊ ወንድ ከሆነ፣ ማታፈቅሪ ወንድ ከሆነ ለምንድን ነው አብረሽ ውስጥ የምትበይው፣ አብረሽ ገንዘቡን የምታጫርሺ? እና ይህቺ ልጅ አሁን የተገደለችበት ይሄ ነው። አዎ፣ ራሷ እንዴ ራሷ ሻንጣዋን ጎትታ ቤቱ ገብታ አስጠግቷት ምን ሲል ከዛ በኋላ እንዳፈቀራት ስታውቅ መንቀባረር ጀመረች። መጨረሻ ላይ ምን አደረገ? መጥፎ እርምጃ ወሰደባት። እና ሲጀመር ልጅቷ ከወንድ ጋር ራሱ በዚህ ድረስ ፍቅረኛዋ ልታደርገው ካልፈለገች ምን ልትሆን ነው ቤቱ ሄደችው? ምን ልትሆን አብራውስ ኖረች? ማለት እኔ አሁን የገዛ ጓደኛዋ even ያወራችውን መልስ ሰምቼ ግርም ነው ያለኝ። ለምን እንደዚህ ያደረገች? በቃ ለምን ተስፋ ሰጠችው? ፊት አሳይታ ማሳየት የለባችሁም። በቃ የማትፈልጉት የማታፈቅሩት በቃ ከሆነ ራሳችሁን ማስከበር እንዴ፣ ማንም ሰው እንትን አይላችሁም። ሰው ሲጀመር የእናንተ የምትቀራረቡበትን ራሱ መንገድ እንትን ማለት አለባችሁ፣ ገደብ ልታበጁ ይገባል። በቃ እንደዚህ ዝም ብላችሁ የሆነ ያ ሰው እናንተን እንዲወድ እንዲያፈቅር ካደረጋችሁ በኋላ ደግሞ ቅብር፣ ይሄ መሆን የለበትም። በጣም ብዙ እህቶች በእንዲህ አይነት በአጉል relationship ውስጥ እየገባችሁ ህይወታችሁን እንግዲህ አስቡ። ለእናት ለአባቶቿ ነፍሷን ይማረው። እኔ ልጅቷን ወቃሽ ነፍስ ሙት ወቃሽ አይደለሁም። ነፍሷን ይማረው። ብቻ ግን ሌሎች እህቶቻችን ግን እንድንማር እፈልጋለሁ ከእሷ ማለት ነው። እና በቃ እንዲህ አይነት ነገር መደጋገም የለበትም። እህቶቼ እባካችሁ ለጥቅም ብላችሁ የሚያፈቅራችሁን የሚወዳችሁንም ወንድ አትናቁ። Respect በቃ የእውነት ልታደርጉ ይገባል። እንደዛ ስታደርጉ ያን ሰውም አክብሯችሁ ከእናንተን ትቶ መሄድ ይችላል። እና አሁን እናትና አባቶች አንድ ፍሬ ልጅ እንግዲህ ያስቡ፣ የኛ እድሜ እኩያ ትምህርት ተመርቃ ጨርሳ ስራ ያዝኩ ስትል ገና በቃ ሮጣ ያልጠገበች በቃ ባጭሩ ቀጫት ማለት ነው። እና እባካችሁ እባካችሁ ጤናማ ያልሆነ ነገር ጓደኝነትም ቢሆን even እኔ አሁን ወንድና ሴት best ጓደኛሞቾች መሆን ይችላሉ በሚለው ራሱ አላምንም። እንዴት ነው ተቃራኒ ጾታ best ጓደኛው ከወንድ ጋር? እኔ ወንድና ሴት ጓደኛዬ ጋር አደርኩ ምናምን ወንድ ጋር ፍቅረኛሽ ካልሆነ እንዴት ነው best friend ጋር አብሮ የሚታደረው? አሁን ይቺ ልጅ best friend ዷ እሱ ጋር ሄዳ ትቀመጥ ነበረ። መሆን የለበትም፣ በቃ መሆን የለበትም። በጭራሽ አልደግፍም። ወንድና ሴት አብሮ ማደር አለባቸው በሚለው ነገር ስልክ በቃ ፍቅረኛዋ ከሆነ okay፣ ፍቅረኛ ሳይሆኑ best friend ሆነው ግን አብሮ ማደር የለባቸውም። በቃ እንዴ አርፋችሁ ተቀመጡ። እንደዚህ በጥቅማ ጥቅም በምናምን እንትን አትሸወዱ የምር። እና ነፍሷን ይማረው። ግን ሌሎች እህቶቼ ተማሩ፣ የእምነት ተማሩ። በቃ እንደዚህ አይነት ነገር ተደጋገመ፣ በየጊዜው ነው የምንሰማው። ጥንቃቄ ያድርጉ።